ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን እስራኤል በደቡብ ሶሪያ ክፍል ከባድና ተደጋጋሚ የአየር ጥቃት አጠናክራ መቀጠሏን፣ እንዲሁም ሶሪያውያን መሪያቸው የእስራኤሏን ርዕሰ ከተማ ቴልአቪቭን በቦምብ ያደባዩት ዘንድ እያወተወቱና ጥሪ ማቅረባቸውን ከመካከለኛው ምስራቅ ቀጠና ስንመለከት፣ የአሜሪካና የሩሲያንም ጉዳይ በተለይም ትራምፕ ቀድሞ በሩሲያ ላይ የተጣለው ማዕቀብ ይነሳ ዘንድ ፍንጭ መስጠታቸውን፣ ወዲያም በእስያ አህጉር ቻይናና የታይዋን ደሴት ዛሬም በከፍተኛ ደረጃ የመፋጠጣቸውን ወቅታዊ ጉዳይ እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ።
拥护党的纲领。
ቀድሞ ነገር ዶሮ በጋን ነው ሲሉ ለነገሩ ጥልቀትና ክብደት የሚሰጡት የሚያሳዩትም ብዙዎች ናቸው። የቻይናና የታይዋን ደሴት ለጦርነት ተዘጋጅተዋል ሲባል የታይዋን ደሴት ከሕዝብ ብዛቷ ሲነሳ እንኳን ከ23 ሚሊዮን በላይ ቁጥር የማይገለጥባት ናት። ከዚያው ላይ ደግሞ የጦር ኃይሏ ቁጥር ይመዘዛል። ያውም ቢበዛ እንዲያው በጣም ቢለጠጥ ከ160,000 በላይ ወታደሮች እንደሌላት ይነገራል። የታይዋን ደሴት የምታክል ሚጢጥዬ ደሴት የጥንቸልና የዝሆንን ያህል ይሆናል የሚሉት ብዙዎች ናቸው። በእርግጥም እንመልከተው። ታዲያ ግን የታይዋን ደሴት የጦር ኃይሏን መገንባት አቋርጣ አታውቅም ነው የሚባለው። በአንጻሩ ደግሞ ቻይና እንደ ዘመሚት የሚርመሰመስ የእግረኛና የአየር ኃይል ወዲያም የባህር ኃይል እንዳላት ይነገራል። የቻይና የጦር ኃይል በተለይ በባህር ኃይሏ ረገድ ሲነሳ በምድሪቱ ላይ አቻ የለውም ነው የሚባለው። ቀድሞ ነገር የአጥቂ ፈጣን ጀልባዎቿ ቁጥር ከብት ቆዳ ላይ እንደሰፈረ መሽገር አንድ ጊዜ ነው። አሊያም ደግሞ ባህሩ ላይ ሰፈው ሲታዩ ስዕል የተሳለ እንጂ በገሃዱ ዓለም ጀልባዎቹ በውሃ አካል ላይ የሚሮጡ የሚንሳፈፉ አይመስሉም ነው የሚባለው። በዚህ ወቅት የታይዋን ደሴት ለመዋጋት ከቻይና ጋር በዛቻና በማስጠንቀቂያ በቀል ዓይን እየተያዩ መቆማቸው ይነገራል። ዛሬ በተሰማ ዜና ቻይና 45 የጦር አውሮፕላኖቿንና 15 የጦር መርከቦቿን ወደ ታይዋን ደሴት የውሃ ክልል ማስጠጋቷን የተነገረው። ቻይና በታይዋን ደሴት ይዞታ አቅራቢያ ካስጠጋቻቸው 45ቱ የጦር አውሮፕላኖቿም 14ቱ የደሴቲቱን የአየር ክልል ጥሰው መግባታቸውን የተገለጠው። ሌሎቹ 20 የሚሆኑት ደግሞ በደቡባዊ የደሴቲቱ የአየር ክልል በኩል ጥሰው ገብተዋል ነው የተባለው። ቻይና ካልደፈረሰ አይጠራም ይሉትን ይዛለች። ከዚያም ውጭ 14 የቻይና የጦር መርከቦች በታይዋን ደሴት የውሃ ክልል መግባታቸውን የፎከስ ታይዋን መረጃ ያሳያል። የታይዋን ደሴትና ቻይና ክፉኛ መፋጠጣቸው ከቀድሞ ጀምሮ ይነገራል። ቀድሞ በአሜሪካ ክንድና ምላስ ስትመካ የነበረችው የታይዋን ደሴት ዛሬ ግን እንደጠበቀችው የአሜሪካ አለሁ ባይ ወኔ አልታይ አልሰማሽ ብሏታል ነው የሚባለው። አንቺ ምላሴ አትከርሚም ከራሴ ይላሉ በምላሳቸው ዘልቀው ሰውን የሚያቆስሉቱ ሲታዩ ሲሰሙ። ትራምፕ ከጋዜጠኞች ትናንት ምሽት ለቀረበላቸው ጥያቄ መልስ መስጠት ያለመፈለጋቸው ብዙ እያባባለ ነው። አረ ለመሆኑ ቻይና የታይዋንን ደሴት በኃይል ብትጠቀልላት ይፈቅዳሉን ሲሏቸው ትራምፕ የለም የለም፣ እኔ በዚያ ጉዳይ ላይ ምንም አስተያየት መስጠት አልፈልግም፣ ቃል በቃልም አሉ ትራምፕ። "I never comment on that. I don't want to ever put myself in that position" ነው ያሉት። በዋይት ሀውስ የጋዜጠኞች ማብራሪያቸው ነው ትራምፕ ትናንት አመሻሹን ይህንን ያሉት። የሩሲያና የቻይናን አንድነት፣ የፑቲንና የቻይናን እንዲሁም የትራምፕና የፑቲንን የታደሰ ግንኙነት በዩክሬን ጉዳይ፣ በታይዋን ደሴት ጉዳይ በዝርዝር ስንመለከተው እንደዚህ ይታያል። በዚህ ወቅት በምዕራቡና በምስራቁ ጎራ የተከፈሉት ኃይሎች ለሦስተኛው ዓለም ጦርነት ያሞጠሞጠ ሾተላቸውን ሲያሳዩን እንደነበረ ስንዘግብ አይዘነጋም። ነገር ግን አሁን የሪፐብሊካን ፓርቲው ፕሬዚደንት ዶናልድ ትራምፕ ከመጡ በኋላ ለምድሪቱ ወይም ለዓለም የተለየሁ ነኝ ብለዋል። እንዴት ቢባል ደግሞ የለም ይህንን የተከፈለ ጎራ በውስጠ ታዋቂነት ለማጥፋት የያዙ ወይም ያሰሉ ነው የሚመስሉት ትራምፕ። ታዲያ እሳቸው ምን አደረጉ? ከፑቲን ጋር በቀጥታ ግንኙነት መጀመራቸውና ማደሳቸውን ለዓለም አሳዩ። በዩክሬን ጉዳይ የተወያዩት አሜሪካና ሩሲያ ናቸው። ዩክሬን የለችበትም። ዩክሬን በቀደመው በባይደን አስተዳደር ዘመን ፕሬዚደንቷ አይንፈስብህ አይብነንብህ ሲባሉ እንደ በኩር ልጅ ከባይደን ጋር ብዙ ማሳለፋቸው ወይም ሲነግሯቸው ባይደን እየተቀበሉ ቡራ ከረዩ ሲሉ እንደነበረ የሚዘነጋ አይደለም። ነገር ግን አሁን ትራምፕ ከመጡ በኋላ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ፊት ተነስተዋል። አንተ አምባገነን፣ modest comedy and dictator ነው ያሏቸው። ምርጫ አላደረክም በዩክሬን፣ እውነትም አስቂኝ ሰው ነህ ለማለት ነው ትራምፕ። እና የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በሙያቸው የተዋጣላቸው ኮሜዲያን ናቸው ነው የሚባለው። ነገር ግን ደግሞ እግሬት አንጥቶ የጣላቸው ወይም ደግሞ የአጋጣሚና የዕድል ጉዳይ ወይም የፖለቲካ ባህሪ ባይታወቅም ፕሬዚደንት ሆነው ለዩክሬን ሕዝብ ተሰይመዋል። ግን የምርጫ ጊዜያቸው አልፏል፣ የስልጣን ጊዜያቸው አብቅቷል ነው የሚባለው። ትራምፕ በጣም ሆድ ያስባሳቸው ጉዳይ ያ ነው። ሌላ ሰው ቢመረጥ ኖሮ ብዙ እልቂት በዩክሬን አይመጣም ነበር የሚል አንድምታ ያለው ነው የትራምፕ እቅድ። ታዲያ አሁን የሶስቱ የምድራችን ልዕለ ሀያላን ወደ ሶስተኛው የዓለም ጦርነት ወይም ወደ ለየለት ግዙፍ ጦርነት አሊያም የኒውክለር ጦርነት ወይም በባይደን አጠራር የአርማጌዶን ጦርነት ሲሉ የተናገሩለትን ጦርነት ላለመጀመር ትራምፕ እታገላለሁ ነው ያሉት። እንዳይጀመር እታገላለሁ፣ ግን ሩቅ አይደለም ብለዋል። የሶስተኛው የዓለም ጦርነት የሚጀመርበት መንገዱ ሩቅ አይደለም፣ አልራቀም፣ ቅርብ ነው። ነገር ግን እኔ እታገላለሁ፣ እኔና አስተዳደሬ አበክረን እንታገላለን ያሉት። እንግዲያማ የሶስተኛውን የዓለም ጦርነት ለመቀስቀስ በዩክሬንና በሩሲያ መካከል ያለው ጦርነት የምስራቅ አውሮፓ ወይም ባልካን ቀጠናው አንዱ ሲሆን፣ በመካከለኛው ምስራቅ ቀጠና ሲነድ ሲቶግ የነበረው የሐማስና የኢዝራኤል እንዲሁ ደግሞ ከዚያ በተሻገረ የተነካካው የድፍን ቀጠናው ሀገራት መንግስታት በተለይም የኢዝራኤልና የኢራን ጉዳይ በከፍተኛ ደረጃ ለዚሁ ለግዙፍ ጦርነት አማጪ ወይም ደግሞ ዋና መንስኤ ሊሆን ይችላል የሚል ትንበያ አለ፣ ወይም ደግሞ ስጋቱ ገዝፎ እየተነገረ ነው። ትራምፕና የምዕራብ አውሮፓ መንግስታት በዩክሬን ጉዳይ ውስጣቸው ሻክሯል። ትራምፕ የኔቶን ጉዳይ እርግፍ አድርገው የጣሉት ወይም የተዉት ነው የሚመስለው። ለምን ቢሉ ደግሞ ግልጥ ነው። ትራምፕ የኔቶ አባል ሀገራቱን ካናዳንና የዴንማርክን ግሪንላንድን እጠቀልላለሁ ወደ ሀገሬ ምድር ነው ያሉት። ስለዚህ ትራምፕ የገዛ አካላቸው ላይ አልሳሱም። የኔቶ አባል ፊት አውራሪ ናት አሜሪካ። ስለዚህ ያንን አደርጋለሁ ካሉ ከቤቴ ልጀምር ማለት ነውና ሰውየው በሌላ ጽንፍ ነው የቆሙት። በመሬት ቅርምቶች በይዞታ ማስፋት ላይ ናቸው። እዚያ ስሌት ውስጥ ናቸውና የእሳቸው ጉዳይ ይቀመጥ ሲሉ የአውሮፓ መንግስታት እስከዚያው እስከ ዋይት ሀውስ ድረስ ተጉዘው ሊያናግሯቸው ሊያሳምኗቸው በዩክሬን ጉዳይ ቢሞክሩም፣ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ቢሄዱም እዚያው ድረስ እዚህ ግባ የሚባል ውጤት አላመጡም። እንዲያውም ትራምፕ ማክሮንን ስለ ዩክሬን ሰላም ምን ሰራህ? ምንም የሰራኸው ነገር የለም ሲሉ አፋፋቸውን ብለው ሸኝተዋቸዋል የሚል መረጃ ነው የወጣው። እንግዲህ አውሮፓና አሜሪካ በቀደመው በባይደን ዘመን በአንድ እጅ ላይ የታሰሩ ሰዓት መስለው ነበር። አሊያም እንደ አንድ ችቦ ወይም እንደ መስቀል ዳመራ በአንድነት የመቆማቸው ነገር ሲነገር እንደነበር አይዘነጋም። ዛሬ ግን የለም። ዛሬ ግን ሁሉም ወዳጅ ሲያረጅ በጓሮ ይሄዳል ሆኖ ሁሉም ተበታትነዋል። ትራምፕ America First የሚለው ፖሊሲያቸው ወይም ደግሞ ዓላማና ግባቸው አሜሪካን ለአሜሪካውያን እንጂ ሌሎችን እየቀለብሁና ሌሎችን ሰብስቤ አዝዬ ሳዘግም አልገኝም። አሜሪካ ይበቃታል። ከፈለጋችሁ በሕገ ወጥ ስደተኛነትም የገባችሁ ካላችሁ ጓንታናሞ ቤይን ዳግም ከፍቼዋለሁ። 30,000 ሕገ ወጥ ስደተኞች እዛ ይገቧታል። ወደ አገራቸው አይመለሱም። ሲያሰሉ ቆይተው የመጡ ነው የሚመስሉት ትራምፕ ይህንን ብለዋል። የአሜሪካና የሩሲያ ባለስልጣናት በቱርክ ኢስታንቡል ተገናኝተው ለመምከር ዳግም መሰናዳታቸውን የተነገረው። የሁለቱ ሀገራት ባለስልጣናት ባለፈው በሳውዲ አረቢያ ሄደው እዛ ተገናኝተው በውጭ ጉዳይ ሚኒስትሮቻቸው ደረጃና በሌሎች ልዑካኖቻቸው ደረጃ ተገናኝተው መክረዋል። ታዲያ በአራት ጉዳዮች ተስማምተዋል ነው የተባለው። ከነዚያ አራት ጉዳዮች ደግሞ በዋናነት የሁለቱ ሀገራት ኤምባሲዎች ዳግም በሞስኮና በዋሽንግተን የመከፈታቸው ጉዳይ ነው። የሁለቱ ሀገራት ባለስልጣናት ዛሬ ነው ኢስታንቡል ውስጥ ተገናኝተው ይመክራሉ የተባለው። ይህንን መረጃ ያወጡት ደግሞ ትናንት በኳታር ጉብኝት ያደረጉት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ናቸው። በዚያ የሁለቱ ሀገራት ባለስልጣናት የኢስታንቡል ውይይት በዋናነት የሁለቱ ሀገራት ኤምባሲዎች በዋሽንግተንና በሞስኮ ዳግም የሚመለሱበትን መንገድ ያጠራል ነው የተባለው። ይህንን ዘገባ እስካጠናቀርንበት ጊዜ ድረስ ግን በዋሽንግተን የሚሾመው የሩሲያ አምባሳደር የሚሆን በሞስኮ የሚሾመው የአሜሪካ አምባሳደር ማን እንደሆነ የወጣ መረጃ የለም። በሩሲያና በአሜሪካ ባለስልጣናት መካከል የፊት ለፊት ውይይት በተካሄደበት ወቅት ከተደረሱት አራት ስምምነቶች መካከል አንዱ የአምባሳደሮችን መላክና መሾም ዳግም ግንኙነቱን ማጠናከር መሆኑ ይታወቃል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በሰጡት ማብራሪያ በአዲስ ሁለቱ ሀገራት የሚጀምሩት የዲፕሎማሲ ግንኙነት አንጸባራቂ ይሆን ዘንድ እንሰራለን ያሉት። የአሜሪካው ፕሬዚደንት ዶናልድ ትራምፕ ከየትኛውም የአሜሪካ ፕሬዚደንት በላይ በተለይም ከቀዝቃዛው ጦርነት በመለስ ለሩሲያ የቀረበ ልብ እንዳላቸው ይነገራል። ያ ሁሉ ሕዝብና ንብረት ሲጠፋ፣ ምንም ረብ የሌለውና ትርፍ አልባ ጦርነት ሲደረግ ለተመለከተው ሊያልፍ ውሃ አደረገኝ ድሃ ይሉትን ነው የሆነው። የዩክሬን ባለሥልጣናት በበኩላቸው ፈርተዋል ነው የተባለው። ኢስታንቡል ውስጥ ዛሬ ተገናኝተው የሚመክሩት የአሜሪካና የሩሲያ ባለሥልጣናት ምን ሊወስኑ፣ ማን ላይ ሰይፋቸውን ሊመዙት ይችላሉ? እስከዚያ የደረሰ ስጋትና ፍርሃት እንዳላቸው የዩክሬን ባለሥልጣናት ልብ እየራደ እንደሆነ ተገልጧል። የአውሮፓ መንግስታትም ቢሆኑ ቢቆጡና ቢያፈጡ በአሜሪካና በሩሲያ ላይ አንድም ፌንጣ ብትቆጣ ክንፏን ጥላ ሄደችን አሊያም የአህያ ባል ከጅብ አስጥልን ሆነዋል ነው የሚባለው። በእርግጥም አሜሪካ ለአውሮፓ አህጉርም የዳጎሰ ወይም ደግሞ የረብጣ 100 ሚሊዮን ዶላር ታዋጣለች በኔቶ ስም። በተለያዩ የግብረ ሰናይና ዓለም አቀፍ ድርጅቶች ሰበብ ዶላሯን በረብጣ ሚሊዮንና ቢሊዮን የሚቆጠሩ ገንዘቧን ታፈሳለች። ነገር ግን ከአውሮፓውያኑ ጋር ሆድና ጀርባ የሚሆኑ ከሆነ ያ ሁሉ ይቀራል፣ ገንዘቧ ይቆጠባል ማለት ነው። ከዚህ በኋላ ደግሞ በቀጥታ ወደ መካከለኛው ምስራቅ ቀጠና ምድር እናምራ። ኢዝራኤል በሶሪያ ደቡባዊ ክፍል ከባድና ተደጋጋሚ የአየር ጥቃት ይዛለች ነው የተባለው። ሶሪያውያኑም ፋታና ሰላም ማጣታቸውን ተከትሎ አዲሱ መሪያቸው የኢዝራኤሏን ዋና ከተማ ቴልአቪቭን በቦምብ ያደባዩት ዘንድ ጠይቀዋቸዋል ነው የተባለው። ሶሪያውያን ዕጣ ፈንታቸው ወይስ እንደው የምድሩ ዕድል ይሁን ጦርነት አርቅ ብሏቸዋል። ሕዝቦቿም ለመከራና ለስቃይ ያደላቸው ናቸው ወይ የሚል ጥያቄ ይነሳል። ኢዝራኤል በደቡባዊ የሶሪያ ክፍል ምንም አይነት የጦር ኃይል መስፈር የለበትም፣ ምክንያቱም በዚያ የጦር መሳሪያና ጥይት በሕገ ወጥ መንገድ ከሌሎች ሀገራት የሚመላለስበት ስፍራ ነውና ስትል አበክራ መደብደቧን ተያይዘዋለች ነው የተባለው። እንግዲህ ምን ሊመጣ ይችላል፣ በቀጣይ ምን ሊያስከትል ይችላል፣ ምን ሊከተል ይችላል የሚለው ነገር ገና ጥያቄ ነው፣ ስጋት የፈጠረ ጉዳይ። ይሄ ሁሉ ነገር እስራኤል በሶሪያም ይሁን በሊባኖስ አሊያም በዮርዳኖስ በእነዚህ ሀገራት አጮልቃ የምትመለከተውና አንዳንዴም ክንዷን የምትሰነዝረው የኢራን እጅ ረዝሞ በዚያ ይገባል፣ የጦር መሳሪያና ጥይት ለሄዝቦላ፣ ለሐማስ፣ ለሌሎችም ታጣቂ ኃይሎች ይደርሳል፣ ለየመንም ጭምር። ስለዚህ ረፍት አላገኝም፣ ረፍት አይሰጡኝም በሚል ነው የሚባለው ከወጣው መረጃ ስንረዳ። ኢራን በበኩሏ እጅግ ፈጣን የጦር መርከብ ማውጣቷና ክሩይዝ ሚሳይሎቿን ማጥመዷን ዛሬ የወጣ መረጃ ያስረዳል። ኢራን በከፍተኛ ደረጃ በመላው ሀገሪቱ የጦር ኃይሏን በከፍተኛ ደረጃ ማስጠንቀቋና ማቆሟ ነው የሚነገረው። ምክንያቱም ከአሜሪካና ኢዝራኤል የተቀናጀ ጥቃት የማይቀር ጉዳይ ነው፣ ስለዚህ ተዘጋጅቻለሁ ነው የምትለው። ታዲያ ዛሬ ትናንት የሩሲያውን የፌሎን ወይም ደግሞ የሱኮይ 57 የጦር ጀት መግዛቷና ዛሬ ያ የጦር ጀት በማጀቷ ማረፉን ሰምተናል። ከዚያ ውጭ ደግሞ ኢራን በሀገር ቤት ልጆች እጅ የተሰራውን እጅግ ፈጣን የተባለ የጦር መርከብ አውጥታለች። የዚያ የጦር መርከቧ ስም ደግሞ ሻሂድ ዴልቫኒ ይባላል። ሻሂድ ዴልቫኒ። ፈጣኗ የኢራኗ መርከብ የባህሩን ውሃ እንደ አቧራ ጉም ታሰረዋለችም ነው የተባለው። የኢራንና የሳውዲ አረቢያ የውጭ ጉዳይ ሚኒስትሮች በስልክ ተወያይተዋል። እንግዲህ አሁን ብዙ ጊዜ ለኃጥአን የመጣ ለጻድቃን ይተርፋል ነው። በዚያ ቀጠና ጦርነት ሲጀመር በሁለት ወገኖች ብቻ የሚያበቃ አይደለም፣ ውሽንፍሩ ለብዙዎች ይተርፋልና። የሁለቱ ሀገራት የሳውዲ አረቢያና የኢራን የውጭ ጉዳይ ሚኒስትሮች ፋይሳል ቢን ፋርሃንና አባስ አራግቺ በስልክ ተወያይተዋል። የውይይታቸው ዋና ጭብጥም በቀጠናው ስላለው ወቅታዊ ውጥረትና በቀጣይ በሪያድ ተሰብስበው ስለሚመክረው የኢስላሚክ ትብብር ድርጅት ጉባኤ መሆኑም ነው የተገለጠው። ዓለም በዚህ ገጿ አንድ ሰላም ወይም ደግሞ የተረጋጋ ሰላም አላት ተብሎ አይታሰብም። ሁልጊዜ የሚሰማው የጦርነት ነጋሪት ጉሰማ ነው። መዛዛት፣ መኮራረፍ፣ ለጦርነት ማሸመቅ፣ ይሄ ብቻ ነው። ከዚያ ውጭ የተፈጥሮ የአየር ንብረት ለውጡ ደግሞ በራሱ እየገዘገዘ ሊጥላት ተቃርቧል። ዓለም ማን ያውጣት? ማን አፉን ይወቅላት? የችግሩን መፍትሄ ቀርቶ መንስኤውን ማን ይናገርላት? የቸገረ ጉዳይ ሆኗል። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። ነገ በሌላ ርዕሰ ጉዳይ ጠብቃችኋለሁ። እስከዚያው ከልባችን እስከ ምድራችን ሰላም ተመኘሁ። በድጋሜ ሰላም።